የአሜሪካ ጦር ሰፈር ላይ ያረፈው የሀገራችን አውሮፕላን ምን አጋጠመው? የዕለቱ ዜናችን ዝርዝር መረጃን ይዟል። ቴዎድሮስ አደባባይ ላይ የነበረው የአጼ ቴዎድሮስ ሴቫስቶፖል መድፍ ከቦታው ተነስቷል። ይህ ለምን ሆነ የሚለውን ጉዳይ በዝርዝር እንመለከታለን። ከዚህ ውጪ ጦሩ ለወራት ከያዘው ቦታ ለቆ እንዲወጣ ተወስኗል። ጌታቸው ረዳ የተፈጠረው ልዩነት ወደ ጦርነት አያስገባንም ሲሉም ተናግረዋል። በስፋት የምንመለስበት ይሆናል። የጠቅላይ ሚኒስትሩ ዘመቻ ከቤንሻንጉል እስከ መቀለ በዝርዝር የሚደመጥ ይሆናል። አዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ ስለተላለፈው ማሳሰቢያም ዜናችን ዝርዝር መረጃን ይዟል። ሌሎች ጉዳዮችን በዝርዝር ይደመጣሉ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ ነው የምናመራው። የጀዋር መሐመድ ጥያቄ። በሀገረ ኬንያ የሚገኘው የኦሮሞ ፌዴራሊስት ኮንግረስ አመራሩ ጀዋር መሐመድ ለብልጽግና መራሹ መንግስት ጥያቄን አቅርቧል። ጀዋር ይህን መሰል ፖለቲካዊ አንድምታ ጥያቄ ካነሳም ረጅም ወራት ተቆጥሯል። ራሱን ፖለቲከኛው ረፍት ላይ ነኝ ካለም ሰነባብቶ ነበር። ያም ሆኖ ግን ዛሬ በአዲስና ከዚህ ቀደም ባልተለመደ ጥያቄ ተከስቷል። የጀዋር መሐመድ ጥያቄ ይህ ነው። ኢትዮጵያ ውስጥ ባለፉት ክረምቶች በየዓመቱ የችግኝ ተከላ ዘመቻ ሲካሄድ ነበር። ይህ የተቀደሰ ስራ ነው። ነገር ግን እነዚህ ችግኞች በዘመቻ ከተተከሉ በኋላ እንዲጸድቁና እንዲያድጉ እንክብካቤ ይደረግላቸው ይሆን ወይ ሲል ይጠይቃል። አስከትለውም በተለይ የበጋውን ድርቀት እንዲቋቋም ጥላ የማቆም ወይም ውሃ የማጠጣት ስራስ ይከናወናል ሲል ያክላል። ለዚህ ደግሞ የሚኖርበት ሀገርን ኬንያ ተሞክሮ እንዳብነት ጠቅሷል። ፖለቲከኛው በኬንያ ተራሮች ውስጥ በእግሬ ስጓዝ ክረምት የተተከሉ ችግኞች ሰራተኞች ሲንከባከቡ በየጊዜው ያለው የሚለው ጀዋር መሐመድ፣ በሀገራችንስ እነዚህን በዘመቻ የሚተከሉ ዛፎች በቋሚነት የሚንከባከብ መንግስታዊ ተቋም አለ ወይስ እነዚህን ብዙ ገንዘብና የሰው ጉልበት የፈሰሰባቸው ችግኞችን ተክሎ ለፈጣሪ ብቻ አደራ ሰጥቶ የሚኬድበት ሁኔታ ነው ያለው ሲል ጠይቆ፣ እስቲ በአካባቢያችሁ ባለፉት ዓመታት ከተተከሉ ችግኞች ውስጥ ምን ያህሉ ይሆን ጸድቆ ያደጉት በማለት በጠቅላይ ሚኒስትር አብይ አህመድ አነሳሽነት እየተደረገ ያለው ነው ለሚባለው የአረንጓዴ አሻራ መርሃ ግብር ጥያቄን አንስቷል። በትናንቱ ጭጋጋማ አየር ምክንያት ጅቡቲ በሚገኝ የአሜሪካ ጦር ሰፈር ላይ ያረፈው የሀገራችን አውሮፕላን ምን አጋጠመው? መተከል የነበረበት የበረራ መቆጣጠሪያ መሳሪያ በኤርፖርት አቅራቢያ ባለመተከሉ ችግሩ በየዓመቱ እንደሚከሰትም ተጠቅሷል። በትናንትናው ዕለት ከባንኮክ ታይላንድ ወደ አዲስ አበባ ሲጓዝ የነበረ አንድ የኢትዮጵያ አየር መንገድ ንብረት የሆነ አውሮፕላን አዲስ አበባ በነበረው ጭጋጋማ አየር ምክንያት ወደ ጅቡቲ በመሄድ ለማረፍ ተገዶም ነበር። ይሁንና የመሰረት ሚዲያ የመረጃ ምንጮች እንደጠቆሙት ትናንት ሊነጋጋ 11 ሰዓት ገደማ ጅቡቲ የገባው አውሮፕላን ያረፈው በአገሪቱ በሚገኘው የአሜሪካ የጦር ሰፈር ውስጥ ነው ተብሏል። ምክንያቱ ለምን እንደሆነ ባናውቅም ያረፍነው የአሜሪካ የጦር ሰፈር ውስጥ ነበር። በዚህ ምክንያት ለደህንነት ሲባል መስኮትና በር ለመክፈት አልተፈቀደልንም ነበር ያሉ አንድ ተሳፋሪ እስከ ቀኑ 5 ሰዓት ድረስ በጅቡቲ ሙቀት ብዙ እንግልት እንደደረሰባቸውም ተናግሯል። መጀመሪያ ላይ እንደቆምን የአውሮፕላኑ AC ወይም air conditioning ይሰራ ነበር። ከዚያ ግን የጅቡቲ ሙቀት እየጨመረ ሲመጣ AC ውም እየደከመ መጣና በጣም ከፍተኛ ሙቀት ተፈጠረ ብለው የነገሩን ምንጫችን ኋላ ላይ ግን አንድ ሰው ስለታመመ በር ብቻ እንዲከፈት መደረጉን ገልጿል። እኚህ የመረጃ ምንጭ አክለውም የውጭ ሀገር ዜግነት ያለው አብራሪው ብዙ መረጃዎችን ለተሳፋሪዎች እየሰጠ እንዳልነበር ጠቅሷል ባይነው መሰረት ሚዲያ። ከዚህ ጋር በተያያዘ ለዘገባው መረጃ የሰጡ አንድ የአቪዬሽን ተንታኝ ጭጋጋማ አየር በተከሰተ ቁጥር ለምን እንደዚህ አይነት የበረራ መስተጓጎል እንደሚፈጠርም አብራርቷል። የኢትዮጵያ አየር መንገድ ለንደንና ኦስሎ ያሉ ከባድ የአየር ንብረት ያለባቸው ከተሞች በሰላም እያረፈ በአዲስ አበባ ጭጋግ ማረፍ የተሳነው ለምንድን ነው? ምላሹ የኢትዮጵያ ሲቪል አቪዬሽን ባለስልጣን መትከል ያልነበረበትን የበረራ መቆጣጠሪያ መሳሪያ በአዲስ አበባ ኤርፖርት አቅራቢያ ባለመትከሉ ነው የተባለው። አክለውም ለምን ለሚለው ይህ ከፍተኛ ወጪ የሚጠይቅ በመሆኑና አዲስ ኤርፖርት የሚሰራ ከሆነ እዚህ ኤርፖርት ላይ ምን ያህል ከፍተኛ ወጪ ለምን እናወጣለን የሚል እንደሆነም ተናግረዋል። ስለዚህ ክረምት በመጣ ቁጥር ለተወሰኑ ቀናት በረራዎች እየተስተጓጎሉ ቀጥለዋልም ነው ያሉት። Cat Elk በመባል የሚጠራው የበረራ መቆጣጠሪያ አጋዥ system ዜሮ ሊባል በሚችል እይታ ውስጥ አውሮፕላንን ማሳረፍ እንደሚያስችል መረጃዎች ያሳያሉ ባይ ነው ዘገባው።
የዕለቱ ዜናችን እንደቀጠለ ነው። አቶ ጌታቸው ረዳ የሀሳብ ልዩነት ወደ ግጭት አያመራንም ሲሉ ተናግረዋል። ዓመታዊው የ2016 ዓ.ም የአሸንዳ በዓል ትናንት ነሐሴ 16 2016 ዓ.ም በመላ ትግራይ በተከበረበት ወቅት ነው ይህንን ያሉት። በዓሉ እስከ ነሐሴ 4 2016 ዓ.ም እንደሚቀጥል የወጣው መርሃ ግብር ያመላክታል። በሌላ በኩል ፕሬዚዳንት ጌታቸው በ2.1 ቢሊዮን ብር የተገነባ የ10.2 ኪሎ ሜትር የአስፋልት መንገድ ሲመርቁ የአሸንዳ አደባባይ ግንባታ መሰረተ ድንጋይም አስቀምጠዋል። በያዝነው ሳምንት መጀመሪያ ዳግም የህወሓት ሊቀመንበር ሆነው ተመርጠዋል የተባሉት ዶክተር ደብረጽዮን ገብረ ሚካኤል በተንቤን በመገኘት የቀለም ፋብሪካ ግንባታ የመሰረት ድንጋይም ማኖራቸው ይታወሳል። በመቀለ ትንሹ ስቴዲየም በተከናወነው ይፋ የአሸንዳ ስነ ስርዓት ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት አቶ ጌታቸው ረዳ የተፈጠረው የሀሳብ ልዩነት ወደ ግጭት አይሸጋገርም በማለት ታዳሚውን አረጋግተዋል። ዓመታዊ የአሸንዳ የሴቶች ልጃገረድ በዓል በሽረ እንዳስላሴ፣ በአክሱም፣ በአድዋ፣ በአዲግራት፣ በተንቤን፣ በመቀለ፣ በማይጨውና በሌሎች ከተሞች በድምቀት መከበር ጀምሯል። ሀገራት የአስተናጋጅ ሀገርን ሕግ አክብረው እንዲንቀሳቀሱ ይጠበቃል። ለዲፕሎማቶች ጥብቅ የተሰጠ ማሳሰቢያ ነው። ገንዘብ ሚኒስቴር ኢትዮጵያ ውስጥ የሚገኙ የዲፕሎማቲክ ማህበረሰብ አባላት ከአሁን በኋላ የኤሌክትሪክ ተሽከርካሪዎች ብቻ እንዲያስገቡ ማሳሰቢያን አስተላልፏል። ገንዘብ ሚኒስቴር የዲፕሎማሲና የቆንስላ አገልግሎት የሚሰጡ ቀጠናዊና ዓለም አቀፋዊ ተቋማት ወደ ሀገር ውስጥ የሚያስገቧቸው ተሽከርካሪዎች የኤሌክትሪክ ብቻ መሆን እንዳለባቸው አስታውቋል። ኢትዮጵያ የአየር ንብረት ለውጥን ለመታገል በምታደርገው ቁርጠኝነት በነዳጅ የሚሰሩ ተሽከርካሪዎችን ማስገባት የተከለከለ እንደሆነ ነው ሚኒስቴሩ ያሳወቀው። የውጭ ጉዳይ ሚኒስትር ቃል አቀባይ ለመሆኑ በዚህ ጉዳይ ላይ ምን አሉ? ይህ ውሳኔ በርካታ የአውሮፓ ሀገራት የሚደግፉት ሀሳብ ነው። ሀገራት የአስተናጋጅ ሀገርን ሕግ አክብረው እንዲንቀሳቀሱም ይጠበቃል። ውሳኔው የዲፕሎማሲ ስራን ለመስራት የሚያውክና የሀገሮችን ሉዓላዊነት የሚጥስ ባለመሆኑ እንደዚህ አይነት ሕጎች ሲወጡ ዲፕሎማቶች ያንን ሕግ አክብረው መንቀሳቀስ ይጠበቅባቸዋል ብሏል። ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በነዳጅ የሚሰሩ ተሽከርካሪዎችን ጨምሮ 38 የገቢ ንግድ ምርቶች እገዳ እንዲነሳላቸው ባሳለፈው ውሳኔ ቢያሳውቅም የገንዘብ ሚኒስቴር ግን በነዳጅ የሚሰሩ ተሽከርካሪዎች ላይ እግዱን እንደማያነሳ ማስታወቁ ይታወሳል። የዕለቱ ዜናችን እየተደመጠ ይገኛል። የአዲስ አበባ ከተማ አስተዳደር ቴዎድሮስ አደባባይ ላይ የነበረውን የአጼ ቴዎድሮስ ሴቫስቶፖል መድፍ የተነሳው ለአደባባዩ እድሳት ለማድረግ ነው ሲል አስተባብሏል። የከተማ አስተዳደሩ ቴዎድሮስ አደባባይ ላይ የሚገኘው የአጼ ቴዎድሮስ መድፍ እንዲነሳ የተደረገው ጥቂት ቀናት የሚፈጅ እድሳት አደባባዩ ላይ ለማድረግ እንደሆነ አንድ የከተማ አስተዳደሩ ኃላፊ ተናግሯል። በርካታ የማህበራዊ ሚዲያ ተጠቃሚዎች መድፉ በክሬን ሲነሳ የሚያሳዩ ቪዲዮዎችና ፎቶዎችን ሲያጋሩ የነበረ ሲሆን አንዳንዶች አደባባዩ እየፈረሰ እንደሆነ ግምታቸውን አስቀምጧል። መድፉ ከተነሳ በኋላ እዛው ጋር ነው እንዲቀመጥ የተደረገው። ይህም አደባባዩ ላይ እድሳትና ጽዳት ከተደረገ በኋላ የሚሰራ ስራ ነው ተብሏል። አደባባዩ ሊነሳ እንደሆነ ግምት ካለ የተሳሳተ ነው ብለው ስሜ ለጊዜው ይቅር ያሉ የከተማ አስተዳደሩ ኃላፊ ተናግሯል። በርካቶች ግን እንዲህ አይነት ስራ ሊሰራ ሲል በግልጽ ለሕዝብ መረጃ ቀድሞ ማድረስ እንደሚገባ ጠቁመዋል። የሴቫስቶፖል መድፍ በአጼ ቴዎድሮስ ዘመን በአውሮፓውያን ሚስዮን መሪነት በኢትዮጵያን ረዳት ጋፋት ደብረ ታቦር እንደ አውሮፓውያን አቆጣጠር መስከረም 21 1867 ተሰርቶ የተመረቀ መድፍ ነው። ለጦርነት እንዲውል አውሮፓውያኑን ራሳቸውን ባስደነቀ የአመራር ችሎታ ንጉሠ ነገሥቱ መንገድ እያሰሩ በራሳቸውም እጅ ድንጋይ ቋጥኝ እየፈነቀሉ ከደብረ ታቦር መቅደላ በ10 ቀን ያጓጓዙት መድፍ እንደነበረ የታሪክ ድርሳናት ያስረዳሉ። ሆኖም ግን አፈጠባብ ስለነበር አንድ ጊዜ እንደተኮሰ መድፉ ፈንድቶ ከጥቅም ውጭ መሆኑ በታሪክ ይወሳል። ዜናችን መደመጡን ቀጥሏል። በኢትዮጵያ እየተካሄደ ያለው በአንድ ጀንበር 600 ሚሊዮን ችግኞችን የመትከል ዘመቻ ዛሬ ተጀምሯል። የኢትዮጵያ መንግስት በየዓመቱ የሚያካሄደው የአረንጓዴ አሻራ መርሃ ግብር አንድ አካል የሆነው የችግኝ ተከላ ሂደት በአንድ ቀን 600 ሚሊዮን ችግኞችን የመትከል ዘመቻ በመላው አገሪቱ እንዲካሄድ ያዘዘ ነው። ዛሬ አርብ ነሐሴ 17 2016 ዓ.ም እየተካሄደ ባለው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድ በምዕራባዊ የአገሪቱ ክፍል ቤኒሻንጉል ጉሙዝ ክልል አሶሳ ከተማ ተገኝተው ችግኞችን መትከላቸውን አሳውቋል። ጠቅላይ ሚኒስትር አብይ በመርሃ ግብሩ አማካኝነት በቤኒሻንጉል ጉሙዝ ክልል ችግኝ መትከላቸውን ተከትሎ በማህበራዊ ሚዲያ ገጻቸው እንዳሰፈሩት፣ በተመሳሳይ የአረንጓዴ አሻራ መርሃ ግብር ባለፈው ዓመት ከተተከሉ ችግኞች 50% በምግብ ዋስትና፣ አፈር ጥበቃ፣ የመሬት መራቆት ላይ አስተዋጽኦ እንዲያደርግ የተተከሉ መሆናቸውን አንስተዋል። ህብረተሰቡም ችግኝ በመትከልና በመንከባከብ የአገሪቱን መጻኢ ጊዜ የተሻለ ለማድረግ በሚደረገው ጥረት ውስጥ የበኩሉን ድርሻ መወጣት እንዳለበትም አስገንዝበዋል። የመከላከያ ሰራዊቱን የተመለከቱ መረጃዎችን እናስከትል። የመከላከያ ሰራዊት የአሰራር ስርዓት በዘመናዊ ቴክኖሎጂ የተደገፈ እንዲሆን እየተሰራ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጿል። ፊልድ ማርሻል ብርሃኑ ጁላ በመገናኛና ኢንፎርሜሽን ዋና መስሪያ ቤት በልጽጎ ስራ ላይ የዋለውን ሶፍትዌር አስመልክቶ እንደገለጹት ሶፍትዌሩ አቅም ያለውና መጪውን ቴክኖሎጂ መሸከም የሚችል ነው ብለዋል። የተቋሙ የአሰራር ስርዓት በዘመናዊ ቴክኖሎጂ የተደገፈ እንዲሆን እየተሰራ መሆኑንም ነው የገለጹት። ሶፍትዌሩ በተለይ የፍትህ ስርዓት ሂደቱን ከማዘመን አንጻር ጉልህ አስተዋጽኦ እንዳለው መጠቆማቸውን የመከላከያ ሰራዊት በማህበራዊ ትስስር ገጹ ያጋራው መረጃ ያመላክታል። በተለይም ይግባኝ ሰሚ አካላት እየተንቀሳቀሰ የሚሰራውን ስራ በማቅለል እንዲሁም ወጪና ጊዜን በመቆጠብ ረገድ ሚናው የጎላ መሆኑን አስረድቷል። ዜናችን እንደቀጠለ ነው። ወደ ውጭ ጉዳዮች ነው የምናመራው። እስራኤል ከጋዛ ወታደሮቿን ለማስወጣት ዝግጁ መሆኗን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ተናግሯል። የውጭ ጉዳይ ሚኒስትሩ እስራኤል በጋዛ ለረጅም ጊዜ እንድትቆይና ጦርነቱ እንዲራዘም አሜሪካ እንደማትፈልግም ገልጿል። የጋዛው ጦርነት ከተጀመረ አንስቶ ከሰሞኑ ለዘጠነኛ ጊዜ በመካከለኛው ምስራቅ የዲፕሎማሲ ጉዞ ያደረጉት ብሊንከን በሁለቱ ወገኖች መካከል ያለው ግጭት ለማስቆም በባለፈው ሳምንት የተጀመረው የድርድር ሂደት መሳካት ወሳኝ ነው ብሏል። አገሪቱ ከነዚህ ስፍራዎች ወታደሮቼን አላስወጣም ያለችበት ምክንያት ደግሞ አካባቢው ሐማስ የጦር መሳሪያ የሚያጓጉዝበት ነው የሚል እንደሆነ ይደመጣል። ሐማስ በበኩሉ የኔታንያሁ ጦር ከሙሉ ጋዛ ምድር ለቆ ካልወጣ የተኩስ አቁም ስምምነት አይታሰብም በሚል ባሳለፍነው እሁድ ባወጣው መግለጫ አስታውቋል። የአሜሪካው ፕሬዚዳንት ጆ ባይደን በትናንትናው ዕለት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በተኩስ አቁም ድርድር ዙሪያ በስልክ ተወያይተውም ነበር። በውይይታቸው ባይደን ይህንን የድርድር ሀሳብ ወደ መቋጨትና ወደ ትግበራ እንዲገባ ግፊትም አድርጓል። በቅርቡ በካይሮ ይደረጋል ተብሎ የሚጠበቀው ድርድር ላይ የሚኖሩ መሰናክሎችን ማጥበብና ሀሳብን ለመቀበል ዝግጁ መሆን ያስፈልጋል ያሉት ባይደን ጦርነቱን ለማስቆም የማቀራረቢያ ሀሳብ በሚል የተሰየመው ይህ የተኩስ አቁም ስምምነት የመጨረሻ የተሻለውን አማራጭ ይይዛልም ነው የተባለው። በተያያዘም በመካከለኛው ምስራቅ ማቋረጥ የሰጉ አየር መንገዶች በአፍጋኒስታን በኩል እያለፉ ነው ተብሏል። የሲንጋፖር አየር መንገድ፣ ብሪቲሽ ኤርዌይስ እና የጀርመኑ ሉፍታንዛ አሁን ላይ በመካከለኛው ምስራቅ ባለው የጸጥታ ስጋት ምክንያት በአንጻራዊነት የተሻለ ደህንነት ባለበት በአፍጋኒስታን በኩል የሚያደርጉትን በረራ ጨምረዋል። እነዚህ አየር መንገዶች በኤስያና በአውሮፓ በመካከል ባለው ረጅም መንገድ መብረር ያቆሙት ታሊባን አገሪቱን ከተቆጣጠረና የአየር ትራፊክ ቁጥጥር ከቆመበት ከ3 ዓመት በፊት ነበረ። የአየር መንገዶቹ ይህ እርምጃ የጀመሩት እስራኤልና ኢራን የሚሳይል የድሮን ተኩስ ከተለዋወጡበት ከሚያዝያ ወር አጋማሽ ጀምሮ ነው። ከዚያን ጊዜ ጀምሮ የሲንጋፖር አየር መንገድ፣ የብሪቲሽ ኤርዌይስ፣ ሉፍታንዛና ሌሎች አየር መንገዶች በአፍጋኒስታን የአየር ክልል የተወሰኑ በረራዎችን ማድረግም ጀምረዋል። ነገር ግን የበረራ ቁጥሩ የጨመረው የሐማስ የፖለቲካ መሪ በመጨረሻ መገደሉ ከፍተኛ ቀጠናዊ ውጥረት ካስከተለም ወዲህ ነው። በአየር መንገዳችን ትንተና ላይ ጥገኞች ነን። በየጊዜው እበራለሁ። ግጭት ባለበት ቀጠና ማብረር ያለውን ስሜት አልወደውም፣ ምክንያቱም ምን እንደሚፈጠር አይታወቅም። ፓይለትና የአውሮፓ የኮክፒት ማህበር ኃላፊው ኦትጃን ዲብሮይን ተናግሯል። ሀኒዬን በመግደል እስራኤል ተጠያቂ ያደረገው ሐማስና ኢራን ሀኒዬን በመግደል እስራኤልን ተጠያቂ ያደረጉት ሐማስና ኢራን እስራኤልን እንበቀላለን ሲሉም መዛታቸውን ቀጥሏል። የሀኒዬ ግድያ በቀጠናው ያለውን ውጥረት ወደ ከፍተኛ ደረጃ ያደረሰው ሲሆን ቀጠናዊ ግጭት ይነሳል ተብሎም ተሰግቷል። ውድ አድማጭ ተመልካቾቻችን፣ የዕለቱ ዜናችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ተመኘን።